መስሪያ ቤታችሁ የትርፍ ሰዓት ስራ የሚያሰራ ከሆነ ከመደበኛ የስራ ሰዓትና ቀን ውጪ ላሰራው የትርፍ ሰዓት ስራ ክፍያ ይከፍላል። ይህም የትርፍ ሰዓት ክፍያ በመባል ይታወቃል። ዛሬ በዚህ ትምህርታዊ ቪዲዮ ላይ ይህ የትርፍ ሰዓት ክፍያ እንዴት እንደሚሰላና ከዚሁ ክፍያ ግብር እንዴት calculate እንደሚደረግ እጅግ በጣም ቀላል በሆነ መንገድ አሳያችኋለሁኝ። አብራችሁ ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ጀምሩ። አሁን ቀጥታ ወደ ጉዳያችን። Okay፣ አሁን ቀጥታ ስሌቱን ወደ ማየት እንሄዳለን። እዚህ ጋር እንደምትመለከቱት Microsoft Excel ላይ ሰዓት ለመጠቀም ቀድሜ data ውን በዚህ መልኩ አስቀምጫለሁኝ። ይህን data እንደ ምሳሌ እንጠቀምና calculation ኑን በቀላሉ አሳያችኋለሁኝ ማለት ነው። እዚህ ጋር እንደምትመለከቱት የሰራተኛው ተራ ቁጥር አለ። የሰራተኛውን ID ማስቀመጥ ትችላላችሁ እዚህ ጋር። ቀጣይ ደግሞ የሰራተኛው ስም አለ። በመስሪያ ቤቱ ያሉትን ሰራተኞች ሙሉ list ኡን በዚህ መልኩ ታስቀምጣላችሁ። በግል የምትሰሩ ከሆነ ደግሞ የራሳችሁን ብቻ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ሌላኛው ደግሞ የትርፍ ሰዓት የተሰራበት ጊዜ እዚህ ጋር ተቀምጧል። ይሄ ማለት እንደሚታወቀው በአሰሪና ሰራተኛ አዋጅ ቁጥር 1156 2011 ላይ በግልጽ እንደተቀመጠው አራት አይነት የትርፍ ሰዓት የሚሰራባቸው ጊዜያቶች አሉ። የመጀመሪያው ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት የሚሰራው ስራ ነው። ሁለተኛው ደግሞ ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ይሆናል። ሶስተኛው ደግሞ በሳምንት የእረፍት ቀናት ይሆናል። ይሄ ማለት ቅዳሜና እሁድ ወይም ደግሞ weekend የምንለው ማለት ነው። አራተኛውና የመጨረሻው ደግሞ በህዝብ በዓላት ቀናት፣ እንግዲህ calendar ኡ ዝግ የሚያደርጋቸው ቀናቶች፣ በነዛ ቀናቶች ላይ ሰራተኛው ገብቶ የሚሰራ ከሆነ ማለት ነው። So እነዚህ አራት የትርፍ ሰዓት ስራ የሚሰራባቸው ጊዜያቶች አሉ ማለት ነው። ለእያንዳንዱ አንዳንድ እንደ ምሳሌ ወስጃለሁኝ እዚህ ጋር፣ ያ ሁሉም ሰራተኛ በተለያየ ሰዓት ሊሰራም ላይሰራም ስለሚችል ማለት ነው። አራቱንም እንደ ምሳሌ እዚህ ጋር አስቀምጫለሁኝ ማለት ነው። ከዚህ በመቀጠል ደግሞ የትርፍ ሰዓት ክፍያ ምጣኔ ይኖረዋል። እያንዳንዱ የተለያየ አይነት ምጣኔ ስለሚኖረው ለምሳሌ የመጀመሪያው ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት አንድ ሰራተኛ ገብቶ፣ ለምሳሌ እዚህ ጋር የተቀመጠው የሰራተኛ በዚህ ጊዜ ውስጥ የሚሰራ ከሆነ የትርፍ ሰዓት ክፍያ ምጣኔውን ስንመለከት 1.5 ነው የሚሆነው ማለት ነው። ይሄ ማለት ደሞዙ በ1.5 ወይም ደግሞ በ150% ተባዝቶ ይከፈለዋል ይላል። ሁለተኛው ደግሞ ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ገብቶ የሚሰራ ከሆነ ይሄ ሰራተኛ የግብር sorry የትርፍ ሰዓት ክፍያ ምጣኔው 1.75 ይሆናል። ደሞዙ በ1.75 ወይም ደግሞ በ175% ተባዝቶ ይከፈለዋል ይላል። ሶስተኛው በሳምንት የእረፍት ቀናት ወይም ደግሞ ቅዳሜና እሁድ በዚህ ጊዜ ገብቶ የሚሰራ ከሆነ የትርፍ ሰዓት ክፍያ ምጣኔው 2 ነው የሚሆነው። ስለዚህ ደሞዙ በሁለት ወይም ደግሞ በ200% ተባዝቶ ይከፈላል ማለት ነው። የመጨረሻው በህዝብ በዓል ቀናት፣ calendar ኡ በሚዘጋቸው ቀናት ላይ ገብቶ የሚሰራ ከሆነ ደግሞ የትርፍ ሰዓት ክፍያ ምጣኔው 2.5 ነው የሚሆነው። ስለዚህ ደሞዙ በ2.5 ወይም ደግሞ በ250% ተባዝቶ የሚከፈለው ይሆናል ማለት ነው። እንግዲህ አሰላሉን እዚህ ጋር አሁን ለማየት እንሞክራለን። ለ sample ደግሞ እዚህ ጋር እንደምትመለከቱት የሰራተኞች እያንዳንዳቸው የሰሩት አጠቃላይ በአንድ ወር ውስጥ የሰሩት የትርፍ ሰዓት ብዛት እዚህ ጋር ለ sample አስቀምጫለሁኝ። ለምሳሌ የመጀመሪያው ሰራተኛ አጠቃላይ በወሩ 45 ሰዓት ቢሰራ፣ ሁለተኛው 28 ሰዓት ቢሰራ፣ ሶስተኛው 95 ሰዓት ቢሰራ፣ አራተኛው ደግሞ 34 ሰዓት ቢሰራ እንግዲህ በአንድ ወር ውስጥ የሰራው አጠቃላይ ተደምሮ ማለት ነው። በዚህ መልኩ ማስቀመጥ ትችላላችሁ። እኔ ለ sample ነው እነዚህን የወሰድኩት ማለት ነው። ከዛ በመቀጠል ደግሞ የሰራተኛውን ወራዊ ደሞዙን basic salary ው ማለት ነው። እሱን እዚህ ጋር እናስቀምጣለን። ለ sample እዚህ ጋር አስቀምጫለሁ። እኔ የመጀመሪያው 21,000፣ ሁለተኛው 13,000፣ ሶስተኛው 9600፣ አራተኛው ደግሞ 8474 ብር ለ sample በዚህ መልኩ አስቀምጫለሁኝ ማለት ነው። Okay፣ አሁን እንግዲህ ስሌቱን ቀጥታ እናያለን። በመጀመሪያ የምናደርገው ምንድነው? የቀን ደሞዝ እናሰላለን። የቀን ደሞዝ ለማስላት እዚህ ጋር box ኧ ላይ click እናደርግና እኩል ይሆናል ብለን የሰራተኛው ወራዊ ደሞዝ ሲካፈል ለ30 እናደርጋለን ማለት ነው። በወሩ 30 ቀናት አሉ። ለ30 እናካፍላለን። ከዛ enter እንላለን ማለት ነው። ስለዚህ የመጀመሪያው ሰራተኛ በ21 ሺህ ብር ነው ወራዊ ደሞዙ። የቀን ደሞዙ ደግሞ 700 ብር ይሆናል በዚህ ምሳሌ መሰረት ማለት ነው። ቀሪዎቹን እዚህ ጋር ይዘን ወደ ታች መሳብ ነው። ለየብቻ መስራት የማይጠበቅብንም ማለት ነው። እዚህ ጋር dot ኧ ላይ ስናደርግ ጥቁሯ መስቀል ትመጣለች። እሱ ላይ left click ጫን በማድረግ ወደ ታች drag እናደርጋለን ማለት ነው። ስለዚህ የሁሉም ሰራተኛ የቀን ደሞዛቸው በዚህ መልኩ ይሆናል ማለት ነው።
ከዚህ በመቀጠል ደግሞ የሰዓት ደሞዝ እናሰላለን። የሰዓት ደሞዝ ለማስላት እኩል ይሆናል ብለን አሁን ያሰላነውን የቀን ደሞዝ እንጠቀምና ሲካፈል እንላለን። እንግዲህ በኢትዮጵያ 8 የስራ ሰዓት፣ regular የሆኑ የስራ ሰዓት 8 ናቸው። ስለዚህ ለ8 እናካፍላለን ማለት ነው። ከዛ enter እንላለን። ስለዚህ አሁን የመጀመሪያው ሰራተኛ የቀን ደሞዙ 700 ብር ነው። የሰዓት ደሞዙ ደግሞ 87 ብር ከ50 ሳንቲም ነው የሚሆነው ማለት ነው። ቀሪዎቹን እዚች ጋር ቅድም እንዳደረግነው left click ጫን በማድረግ ወደ ታች drag እናደርጋለን። የሁሉንም ሰራተኞች የሰዓት ደሞዛቸውን በዚህ መልኩ ማስላት እንችላለን ማለት ነው። በመቀጠል ደግሞ የትርፍ ሰዓት ክፍያውን እናሰላለን። ዋና የምንፈልጋት እሺ ነች ማለት ነው። የትርፍ ሰዓት ክፍያውን አጠቃላይ የሚከፈለውን ይሄን እናሰላለን። ይሄን calculation ኑ ወይም ደግሞ ስሌቱ የሚሆነው የትርፍ ሰዓት ክፍያ እኩል ይሆናል እንልና እኩል ይሆናል ብለን እዚህ ጋር ቅድም ያየነውን የትርፍ ሰዓት ክፍያ ምጣኔ እሱን click እናደርጋለን። ከዛ በኋላ times እንልና times ብለን አጠቃላይ ሰራተኛው በወሩ የሰራው የትርፍ ሰዓት ብዛት ማለት ነው። እሱን click እናደርጋለን። ከዛ በኋላ አሁንም times እና መጨረሻ ላይ ያሰላነውን የሰዓት ደሞዝ እሱን click እናደርጋለን። ስለዚህ simply formula ው የሚሆነው የትርፍ ሰዓት ክፍያ ምጣኔ ሲባዛ ሰራተኛው የሰራው አጠቃላይ የትርፍ ሰዓት ብዛት ሲባዛ የሰዓት ደሞዝ ማለት ነው። ስለዚህ በዚህ መልኩ calculate ማድረግ እንችላለን። ከዛ enter እንላለን ማለት ነው። ስለዚህ አሁን የመጀመሪያው ሰራተኛ አጠቃላይ ወደ 5906 ብር ከ25 ሳንቲ በዚህ በገባው በትርፍ ሰዓት ሰርቷል ማለት ነው። ቀሪዎችን ወደ ታች drag እናደርጋለን። እዚች ጋር ይዘን ወደ ታች ሙሉን drag እናደርጋለን ማለት ነው። ስለዚህ በዚህ መልኩ የትርፍ ሰዓት ክፍያን ማስላት እንችላለን ማለት ነው። Okay፣ እንግዲህ የትርፍ ሰዓት ክፍያውን በዚህ መልኩ ካሰላን በመቀጠል ደግሞ የስራ ግብር calculate እናደርጋለን። ይሄን calculate ለማድረግ እንደሚታወቀው አንድ ሰራተኛ በአንድ ወር ውስጥ ላገኘው የትርፍ ሰዓት ክፍያ ታክሱ የሚሰላው ሰራተኛው በዛ ወር ውስጥ የሚያገኘው ደሞዝ ላይ በመደመር ይሆናል። ስለዚህ ይሄ ሰራተኞቹ ያገኙትን የትርፍ ሰዓት ክፍያ ከደሞዙ ጋር አንድ ላይ እንደምራለን። ለምሳሌ እዚህ ጋር አንድ box ልጨምርና ሁለቱን አንድ ላይ ለመደመር እንዲመች ማለት ነው። እዚህ ጋር አጠቃላይ ደሞዝ ልበለው። አጠቃላይ ደሞዝ እዚህ ጋር እኩል ይሆናል ብለን simply የሰራተኛው basic salary ሲደመር የትርፍ ሰዓት ክፍያውን ሁለቱን አንድ ላይ እንደምራለን። ከዛ enter እንላለን ማለት ነው። ከዛ እዚህ ጋር ይዘን ወደ ታች drag እናደርጋለን። የሁሉንም ሰራተኛ አጠቃላይ ደሞዝ በዚህ መልኩ እናገኛለን ማለት ነው። አሁን የስራ ግብሩን calculate ለማድረግ የግብር ማስከፈያ ምጣኔ ሰንጠረዥ ያስፈልገናል። አዲስ ዘንድሮ በጸደቀው አዋጅ መሰረት ያን የግብር ማስከፈያ ምጣኔ ሰንጠረዥ እንጠቀማለን ማለት ነው። የመጀመሪያው ደሞዝ እዚህ ጋር እንደተመለከትነው 26,906 ብር ከ25 ሳንቲ ነው። ይሄ የሚያርፈው ደግሞ በየትኛው row ላይ እንደሆነ ሰንጠረዡ ላይ እንደምንመለከተው ሰንጠረዡ ላይ ሄደን እንመለከታለን። 26,900 ብር ከ14,000 ብር በላይ ስለሆነ የግብር ማስከፈያ ምጣኔው 35% ሆኖ ተቀናሹ ደግሞ 2050 ብር ይሆናል በአዲሱ አዋጅ መሰረት ማለት ነው። ስለዚህ ይሄን ለማስላት እኩል ይሆናል ብለን በቀላሉ ደሞዙ click እናደርግና ሲባዛ ብለን 35% የግብር ማስከፈያ ምጣኔ ነች። ከዛ በኋላ ሲቀነስና deduction ኑ 2050 ብር ይሆናል ማለት ነው። ከዛ enter እንላለን። ስንት ሆነ? 7367 ብር ማለት ነው። ስለዚህ የዚህ ሰራተኛ net salary ው ከዚህ አሁን ባሰላነው መሰረት ተጣርቶ እጁ ላይ የሚደርሰው 26,000 ብር ሲቀነስ አሁን ያሰላነው የስራ ግብር ማለት ነው። ከዛ enter እንላለን። ስንት ሆነ? 19,000 ብር ይሆናል ማለት ነው። ስለዚህ ቀጣዮችንም በዚህ መልኩ እናሰላለን። Drag ማድረግ አይቻልም፣ ለየብቻ ነው የሚሰራው፣ ምክንያቱም range ኡ ስለሚለያይ ማለት ነው። በ if function በመጠቀም አንዴ ሰርተን ለሁሉም drag ማድረግ እንችላለን። ግን ትንሽ ሰራተኛ ካለ ያን መጠቀሙ ያን ያህል አስፈላጊ አይደለም። ሰራተኞቹ በጣም በብዙ በሚሆኑበት ሰዓት ላይ if function መጠቀም አስፈላጊ ነው። ግን አሁን ትንሽ ስለሆነ normally range ኡን ብቻ በማየት እንሰራለን። አሁን ሁለተኛው ሰራተኛም 15,654 ብር ነው። ይሄም ከ14,000 ብር በላይ ስለሆነ በተመሳሳይ መልኩ ይሰላል ማለት ነው። ይሄን click አድርገን ሲባዛ 35% የግብር ማስከፈያ ምጣኔው ሲቀነስ ተቀናሹ ደግሞ 2050 ብር ይሆናል። ከዛ enter እናድርግ ማለት ነው። ስለዚህ በዚህ መልኩ ይሆናል ማለት ነው። ቀጣዩ ደግሞ 17,200 ብር ነው። ይሄ ደግሞ በየትኛው range ላይ እንደሚገኝ ሄደን እንመለከታለን ማለት ነው። Okay፣ የቀጣዩ ሰራተኛ ደግሞ ይሄም በተመሳሳይ መልኩ ከ14,000 ብር በላይ ስለሆነ እኩል ይሆናል ብለን ደሞዙ ሲባዛ የግብር ማስከፈያ ምጣኔ 35% ሲቀነስ 2050 ብር፣ ከዛ enter እንላለን። አራተኛው ሰራተኛ ደግሞ ደሞዙ አጠቃላይ 11,475 ብር ከ21 ሳንቲም ነው የሆነው። ይሄ ደግሞ በየትኛው range ውስጥ እንደሚገኝ ሄደን እናያለን። የሚገኘው በዚህኛው range ውስጥ ነው። ስለዚህ የግብር ማስከፈያ ምጣኔው 30% ሆኖ ተቀናሹ ደግሞ 1350 ብር ይሆናል ማለት ነው። ስለዚህ እኩል ይሆናል ብለን ደሞዙ አጠቃላይ ደሞዙ ሲባዛ የግብር ማስከፈያ ምጣኔው 30% ሲቀነስልና deduction ኑ ወይ ደግሞ ተቀናሹ 3000 አንድ sorry 1350 ብር ይሆናል ማለት ነው። ከዛ enter እንላለን። ስለዚህ ስንት ይሆናል? 2092 ብር ከ56 ሳንቲም ማለት ነው። ስለዚህ በዚህ መልኩ የስራ ግብርን calculate ማድረግ እንችላለን። የተጣራውን ደግሞ እዚህ ጋር እንዳሰላነው በተመሳሳይ መልኩ ማስላት እንችላለን ማለት ነው። አጠቃላይ ሲቀነስ እዚህ ጋር ያለው የስራ ግብር፣ ቀጣዩ ነው እኩል ይሆናል ብለን እኛው ሲቀነስ የስራ ግብር፣ አሁንም እኩል ይሆናል ብለን እኛው ሲቀነስ የስራ ግብር። ስለዚህ በዚህ መልኩ calculation ኑን መስራት እንችላለን ማለት ነው። I think ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ comment section ላይ ጥያቄያችሁን ማስቀመጥ ትችላላችሁ። ለቻናላችን አዲስ ናችሁ እንደዚህ አይነት ወሳኝ ትምህርቶችን በየጊዜው ለማግኘት subscribe አድርጉ። Subscribe ካደረጋችሁ በኋላ የ notification ምልክቷን ንኩ። ሁሌ አዳዲስ ትምህርቶችን በምንለቅበት ሰዓት ላይ ቀድሞ ይደርሳችኋል ማለት ነው። ይሄ ትምህርት ደግሞ ሌሎችን ሊጠቅም ስለሚችል share በማድረግ ተባበሩን። እናመሰግናለን። መልካም ቆይታ።